ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞነኛ ዝግጅታችን ተገኝተናል። እኔ ዳሩ ሰላም ተሾመና ባልደረባዬ ፍቅርተ ከበደ ሰሞንኛውን እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ከጠቅላይ ሚኒስትሩ ጋር ለስራ ጉብኝት ወደ ባሌ ሮቤ ተጉዘው የነበሩት ኦሉሴጉን ኦባሳንጆ ድርድሩ በጥሩ ሂደት ላይ መሆኑን ተናገሩ። ከጠቅላይ ሚኒስትር አብይ አህመድና ከሌሎች የመንግስት ከፍተኛ ባለስልጣናት ጋር በመሆን ለስራ ጉብኝት ሐሙስ ረፋድ ላይ ወደ ኦሮሚያ ክልል ባሌ ዞን ያቀኑት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ በፌዴራል መንግስትና በህወሓት መካከል ሰላም ለማስፈን የሚደረገው ጥረት ጥሩ ሂደት ላይ መሆኑን ተናግረዋል። ራሄላ ንሙት ተጨማሪ አላት።
የሰሜኑን ጦርነት በሰላማዊ መንገድ ለመፍታት የአፍሪካ ህብረትን ዲፕሎማሲያዊ ጥረት እየመሩ የሚገኙት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የመንግስት ከፍተኛ ባለስልጣናት ጋር በመሆን ለስራ ጉብኝት ወደ ኦሮሚያ ክልል ባሌ ሮቤ አቅንተው ነበር። ልዩ መልእክተኛው ሐሙስ ረፋድ ወደ ባሌ ሮቤ ካቀናው የኢትዮጵያ መንግስት ከፍተኛ ልዑክ ጋር አብረው ማቅናታቸው የተነገረው ከህወሓት መሪ ደብረጽዮን ገብረ ሚካኤል ጋራ መቀለ ተገናኝተው በግጭት ማቆም ጉዳዮች ላይ መምከራቸው ከተገለጸ ከአንድ ቀን በኋላ መሆኑ ታውቋል። በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ የመቀሌ ቆይታቸውን አስመልክተው ለቢቢሲ ራዲዮ በሰጡት ቃል በፌዴራል መንግስትና በህወሓት መካከል ሰላም ለማስፈን የሚደረገው ጥረት አዝጋሚ ቢሆንም ጥሩ እርምጃ እየታየበት ነው ማለታቸው ተዘግቧል። የህወሓት ኃይሎች ከኤርትራ ጦር ጋር አዳዲስ ውጊያ መጀመራቸው እየተገለጸ ባለበት ወቅት መቀሌ ደርሰው የተመለሱት ልዩ መልእክተኛው አሁን ያለው ሁኔታ ከዚህ ቀደም ከነበረው የተሻለ ነው ያሉም ሲሆን በአሁኑ ሰዓት መተማመንን ማሳደግ የሚያስችሉ እርምጃዎችን እየወሰድን ነው ሲሉም ተደምጠዋል። ህወሓትና የፌዴራል መንግስት በዚህ ዓመት የሰላም ስምምነት ሊፈራረሙ ይችላሉ የሚል እምነት አለዎት በሚል ከቢቢሲ ራዲዮ ለቀረበላቸው ጥያቄም ልዩ መልእክተኛው በሰጡት ምላሽ የጊዜ ገደብ እንደማያስቀምጡ አንስተዋል። የጊዜ ገደብ አይኖርም፣ ነገር ግን አሁን ያለው በሰብአዊነት ላይ የተመሰረተ ተኩስ አቁም በድርድር ላይ ወደ ተመሰረተ ተኩስ አቁምና ከዛም ወደ ዘላቂ ተኩስ አቁም እንደሚሸጋገር እምነት አለኝ ብለዋል። በስራ ጉብኝቱ ላይ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የዓለም ባንክ የኢትዮጵያ ተወካይ ኡስማን ዲዮን እንዲሁም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተካተው ነበር። የልዑክ ቡድኑ በባሌ ዞን እየተከናወኑ ያሉ የግብርና ስራዎችን ተዘዋውሮም ተመልክቷል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በናይጄሪያ ባደረጉት ይፋዊ የስራ ጉብኝት ወቅት ከህወሓት ተወካዮች ጋር ተገናኝተው ተወያይተዋል በሚል በተለያዩ የበይነ መረብ ብዙሃን መገናኛ ሲሰራጩ የነበሩትን ዘገባዎች የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም ውሸት ነው ሲሉ አስተባብለዋል።
ግጭቶችን ለማስቆምና የአስታራቂነት ሚና ለመጫወት ለፌዴራል መንግስት ጥያቄ ማቅረቧን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገለጸች። ለ16 ቀናት ሲካሄድ የነበረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ በተመለከተ መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በጉባኤው በሀገሪቱ የተከሰተው የሰላም እጦት መፍትሄ እንዲያገኝ ቤተክርስቲያን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ መቅረቡን አሳውቀዋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከግንቦት 9 ቀን እስከ ግንቦት 25 ቀን 2014 ዓ.ም ዓመታዊ ምልዓተ ጉባኤውን ሲያካሂድ መቆየቱ የሚታወቅ ሲሆን በጉባኤውም በመንፈሳዊ እንዲሁም ሀገራዊ ሰላምን በማስመልከት ተወያይቶ የሚበጁ ያላቸውን ውሳኔዎች አሳልፏል። ምልዓተ ጉባኤው ያሳለፈውን ውሳኔ በተመለከተ መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጉባኤው በቤተ ክርስቲያኒቱና በሀገሪቱ በተከሰተው የሰላም እጦት የደረሱ ጥፋቶችን በተመለከተ ውይይት ማድረጉን ተናግረዋል።
በቤተ ክርስቲያናችንና በሀገራችን የተከሰተውን የሰላም እጦት ተከትሎ የደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል ያካተተ የካህናትና የምእመናን ህልፈት ሕይወት ላይ ያተኮረ ሲሆን በዚሁ ላይ የተነጋገረው ምልአተ ጉባኤው በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተደርገዋል።
ብፁዕነታቸው ጨምረውም በሀገሪቱ ያለው የሰላም እጦት እንዲወገድና ዘላቂ ሰላም እንዲሰፍን ቤተ ክርስቲያን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ መቅረቡን አሳውቀዋል። ከቅርብ ዓመታት ወዲህ በሀገሪቱ በተከሰተው የሰላም እጦት ምክንያት በቤተ ክርስቲያንና በካህናት አገልጋዮች እንዲሁም በምዕመናን ላይ የደረሰውንና እየደረሰ ያለውን የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓላት ማክበሪያ ቦታ መነጠቅን በተመለከተ ምክክር ማድረጉን ያሳወቀው ሲኖዶሱ አጥፊዎች ለሕግ እንዲቀርቡ ሲልም አሳስቧል። እስካሁን በቤተ ክርስቲያናችን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብ ተደርጓል ያለም ሲሆን በመንግስት በኩል አስፈላጊው ጥበቃ እንዲደረግልን ሲልም ጠይቋል።
የአማራ ክልል መንግስት ከሰሞኑ የወሰዳቸው እርምጃዎች ውጤት እንዳመጡለት ገለጸ። የአማራ ክልል መንግስት ሕግ ማስከበር ሲል የጠራውን ዘመቻ በሚመለከት መግለጫ የሰጡት የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ሕግ የማስከበር ስራው የተለያዩ ውጤቶችን አስገኝቷል ያሉት ኃላፊው ዘመቻው ሕዝብ ያለ ስጋት እንዲንቀሳቀስ ማድረጉንና ይፈጸም የነበረውን ስርቆት በግላጭ ይታይ የነበረውን የህገወጥ መሳሪያ ሽያጭ በከፍተኛ ሁኔታ መቀነሱን ገልጸዋል። ተጨማሪ አለን። የአማራ ክልል መንግስት ህግ ማስከበር ሲል የጠራውን ዘመቻ በሚመለከት የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። አቶ ግዛቸው በመግለጫቸውም በህግ ማስከበሩ በዋነኝነት ትኩረት የተደረገባቸው ናቸው ያሏቸው ምክንያቶችና አካላት ያብራሩ ሲሆን እነዚህ ህገወጥ አካላት በሂደት የመንግስትን አቅም በማዳከምና የህዝብን ውስጣዊ አንድነት በመሸርሸር ህዝብ እንዲማረርና መንግስት የለም እንዲባል ለማድረግ ሆን ብለው ሲንቀሳቀሱ ነበር ሲሉ ተናግረዋል።
በዋናነት አኩራፊ፣ በተለይ ከመንግስት ያኮረፈ ጥቅመኛ የሆነን ግለሰብ በገንዘብ በመግዛት ሲሰራ የነበረበት ሁኔታ ነው ያለው። እንግዲህ ይሄ ማለት በውስጡ ከፍተኛ የሆነ የህገወጥ የጦር መሳሪያ ዝውውር እንዲኖር በማድረግ እና የህገወጥ የጦር መሳሪያ ዝውውር ደግሞ እስከ ጠላት ድረስ የሚደርስ፣ ለጠላት ጭምር የሚሰጥ፣ ልዩ ልዩ በጣም በጊዜው የኑሮ ውድነትን ሊፈጥሩ የሚችሉ የፍጆታ ሸቀጦችን፣ ለምሳሌ የዘይት ምርት ሊሆን ይችላል፣ የነዳጅ ሊሆን ይችላል። እኒህን ደግሞ በጣም አሳልፎ እስከ ጠረፍ ድረስና ለሌላ አካባቢም ጭምር እስከ ማድረስ የሚሄድ መረን የለቀቀ ህገወጥነት አካሄድን የመከተል፣ ባለሀብቶቻችንን የማንገላታት፣ በህቡዕ ገንዘብ በግዳጅ እንዲያመጡ የማድረግ፣ የእርሻ ኢንቨስትመንቶችን የማወክ፣ የመንግስት የሚባለው system ሁሉ እንዲቆም፣ አለፍ ሲልም አንዳንዱ ወረዳና ቀበሌ capture የማድረግ እንቅስቃሴ ውስጥ ሁሉ የተገባበትና መንግስት የለም መንግስትን የመገዳደር ፍላጎቶችን የማሳየት እና በተግባር የሚታዩ የጸጥታ አካላትን የመገዳደር እንቅስቃሴዎች የማሳየት እና በአጠቃላይ የሁከትና የብጥብጥ የግርግር ማዕከል እንዲሆን ክልሉን እና ደካማ ራሱን የደፋ ክልል እንዲሆን፣ መሪ የሌለው ክልል መሪው ደካማ እንዲሆን የማድረግ እና በህዝቡ ስነ ልቦና ላይም ጭምር የመጫወት አይነት እንቅስቃሴ።
አቶ ግዛቸው የህግ ማስከበር ዘመቻው ተራ የህግ ማስከበር ሆኖ መታየት የለበትም ያሉ ሲሆን ከዚህም አልፎ ክልሉን ለኑሮ የተመቸ ማድረግን ዓላማው ያደረገ ነው ብለዋል። ህግ የማስከበር ስራው የተለያዩ ውጤቶችን አስገኝቷል ያሉት ኃላፊው ዘመቻው ህዝቡ ያለ ስጋት እንዲንቀሳቀስ ማድረጉንና ይፈጸም የነበረውን ስርቆት በግላጭ ይታይ የነበረውን የህገ ወጥ የመሳሪያ ሽያጭ በከፍተኛ ሁኔታ መቀነሱን ገልጸዋል።
ምንም በላይ ህዝባችን እፎይታ አግኝቷል የሚለው በደንብ መታወቅ መቻል አለ። ይሄ ትልቅ ድል ነው። በጣም ትልቅ ስኬት ነው። ከሰላም በላይ ምንም ነገር የለም። ከሰላም ቀጥሎ ሰላም ካለህ ነው ሌሎች ነገሮችን የምታሳካ የምትችለው። ሰው ቢያንስ አሁን እንደፈለገ የሚዘዋወር የመሳሪያ ንግድ የለም። በግላጭ የሚዟዟር የለም። ጠፍቷል ማለት አይቻልም። አሁን እንደፈለገ በየአደባባዩ በየሆቴሉ የሚተኮስ ተኩስ የለም። የጥይት ጩኸት ቀንሷል፣ በእጅጉ ቀንሷል። በአንዳንዱ ቦታም ጠፍቷል። ይህ ትልቅ ስኬት ነው። አርሶ አደሩ ጋር የነበረው የሽፍታ በሽፍቶች የከብት ስርቆት በእጅጉ ቀንሷል። ድብደባ ሰው መልክ መያዝ ጀምሯል። ይሄ እፎይታ ሰጥቶታል ህዝባችን። ይሄ የጋራ ጥቅም ነው። ይሄ የሁሉም ህዝብ ጥቅም ነው። በፌስቡክ ለሚያጯጩኸውም ሰው ጨምሮ ባልተገባ መንገድ ለሚነዛውም ጭምር ይሄ በጣም ጠቃሚ።
የህግ ማስከበር ስራው መንግስት ለህዝብ ሰላምና ደህንነት ዋጋ የሚከፍል ስለመሆኑና ለዚህም በቂ አቅም፣ የተደራጀ መረጃና ማስረጃ ያለው ስለመሆኑ በተጨባጭ ያረጋገጥንበት ነበር ሲሉም ኃላፊው ተናግረዋል። አቶ ግዛቸው የህግ ማስከበሩ ስራ ተጠናክሮ እንደሚቀጥል ገልጸው ዋነኛ ሲሉ የጠሯቸው ተጠርጣሪዎች በህግ ቁጥጥር ስር መዋላቸውንና ቀሪዎቹንም ተጠርጣሪዎች በቁጥጥር ስር የመዋሉ ስራ እንደሚቀጥል ገልጸዋል። ተጠርጥረው በቁጥጥር ስር የዋሉ ግለሰቦች ፍትህ እንዲያገኙና አያያዛቸው ተገቢ እንዲሆን እንሰራለን ሲሉ ነው ኃላፊው በመግለጫቸው የተናገሩት።
የኤርትራ ሰራዊት በህወሓት ላይ ውጊያ ስለመክፈቱ መረጃ እንደሌለው የኤርትራ መንግስት ገለጸ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ባለፈው ሳምንት የመጨረሻ ቀናት የኤርትራ ሰራዊት በሽራሮ በኩል ጥቃት ከፍቶ ነበር ሲሉ ቢከሱም የኤርትራ የማስታወቂያ ሚኒስቴር የህዝብ ግንኙነት አቶ አማኑኤል ሀድጎ የኤርትራ ሰራዊት ፈጸመው ስለተባለው ጥቃት ምንም የሚያውቁት መረጃ እንደሌለ አረጋግጠዋል። ተጨማሪ ዘገባ አለን። የኤርትራ ሰራዊት ባለፈው ሳምንት የመጨረሻ ቀናት በትግራይ ክልል በከባድ መሳሪያ ጥቃት ከፍቶ ነበር ሲል ሮይተርስ የዜና ወኪል ተመልክቼዋለሁ ያለውን አንድ የተባበሩት መንግስታት ድርጅት ሰነድ ዋቢ አድርጎ ዘግቧል። በሽራሮ የሚገኙና ሰነዱ መረጃውን ሰጥተውኛል ያላቸው የተራድኦ ድርጅት ሰራተኞች እንደገለጹት በትምህርት ቤት ውስጥ ተጠልለው የነበሩ ተፈናቃዮች የተፈጸመው ጥቃት ሰለባ ሆነዋል። እንደ ዘገባው ከሆነ በጥቃቱ የ14 ዓመት ታዳጊ ህጻን ስትገደል 18 ሰዎች ደግሞ አካላዊ ጉዳት ደርሶባቸዋል። የከባድ መሳሪያ ጥቃት ተፈጽሞባታል የተባለችውን ሽራሮ ከተማ በሚመለከት ከህወሓት ቡድን ቃል አቀባይ አቶ ጌታቸው ረዳ የቀረበው ክስ ደግሞ የኤርትራ ጦር በሽራሮ ከተማ ላይ የከባድ መሳሪያ ድብደባ መፈጸሙንና ከዚያ በፊት ደግሞ ህወሓት ከኤርትራ ሰራዊት ጋር ውጊያ አካሂዶ እንደነበር የሚገልጽ ነው። በጉዳዩ ላይ ዶቼ ቬሌ በስልክ ያነጋገራቸው የኤርትራ የማስታወቂያ ሚኒስትር የህዝብ ግንኙነት አቶ አማኑኤል ሀድጎ የኤርትራ ሰራዊት ፈጸመው ስለተባለው ጥቃት ምንም የሚያውቁት መረጃ እንደሌለ አስረግጠዋል። አቶ አማኑኤል መረጃ የለኝም፣ በዚህ ጉዳይ የማውቀው ነገር የለም ሲሉ ነው ሰራዊቱ በህወሓት ላይ ውጊያ ስለመክፈቱ በኤርትራ መንግስት በኩል የታወቀ ነገር እንደሌለ ያስረዱት። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃ ትክክል አይደለም ሲሉ ተናግረዋል። የህወሓቱ ቃል አቀባይ ተከስቷል ካሉት ግጭት በተጨማሪ ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦሮች ወደ ትግራይ ክልል ጥቃት ሰንዝረው ነበር ብለዋል። ቃል አቀባዩ የኤርትራ ጦር ጥቃት መሰንዘሩንና አዲ አዋላ በተባለ አካባቢ በነበረ ውጊያ የህወሓት ታጣቂዎች ጥቃቱን መክተዋል ያሉ ሲሆን በውጊያው በርካቶች መቁሰላቸውንና ለህልፈት መዳረጋቸውን ገልጸው የጦር መሳሪያም ጭምር ተማርኳል ሲሉ ተናግረዋል። ሚኒስትሩ ዶክተር ለገሰ ግን ትንኮሳ ያደረገው ህወሓት እንደሆነና የተመቱትም ራሳቸው የህወሓት ታጣቂዎች እንደሆኑ ነው የገለጹት። በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑንና በዚህም ቡድኑ ሬሳ እንኳን ማንሳት አለመቻሉንና በጣም ብዙ ሰው እንደሞተበት አልአይን ሚኒስትሩን ዶክተር ለገሰ ቱሉን ጠቅሶ ዘግቧል። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹት ሚኒስትሩ ይህ ግን መቼም ቢሆን አይሳካም ሲሉ ተናግረዋል። ሚኒስትሩ ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ማለታቸውም በዘገባው ተካቷል።
በህወሓትና በመንግስት የስልጣን ፉክክር ምክንያት የአፋር ህዝብ ዋጋ እየከፈለ ነው ሲል የአፋር ህዝብ ፓርቲ ከሰሰ። የፓርቲው የስራ አስፈጻሚ ኮሚቴ በበርካታ ክልላዊና ሀገራዊ ጉዳዮች ላይ ከሰሞኑ በሰመራ ከተማ ባካሄደው ምክክር አስፈላጊ የሆኑ ውሳኔዎችን እንዲሁም የወደፊት አቅጣጫዎችን ማስቀመጡን ባወጣው መግለጫ አሳውቋል። በዚህም ላይ ሀገራችን በብልጽግናና በህወሓት የስልጣን ጥማት መላው የኢትዮጵያ ህዝብ በተለይ ደግሞ የአፋር ህዝብ ያልተገባ የሀብትና የህይወት ዋጋ ለመክፈል ተገዷል ሲል ለድርጊቱ መንግስትንና ህወሓትን ተጠያቂ አድርጓል። ዝርዝር ዘገባ አለን።
የአፋር ሕዝብ ፓርቲ ስራ አስፈጻሚ ኮሚቴ ከግንቦት 14 እስከ 17 ቀን 2014 ዓ.ም በሰመራ ከተማ ዋና ጽሕፈት ቤት ባካሄደው ስብሰባ በርካታ ክልላዊና ሀገራዊ ጉዳዮችን መመልከቱን ገልጾ አስፈላጊ ያላቸውን ውሳኔዎችን ማስቀመጡን ባወጣው መግለጫ አስታውቋል። በመግለጫውም ሀገራችን በብልጽግናና በህወሀት የስልጣን ጥማት መላው የኢትዮጵያ ሕዝብ በተለይ ደግሞ የአፋር ሕዝብ ያልተገባ የሀብትና የህይወት ዋጋ ለመክፈል ተገዷል፣ ከሞቀ ኑሮ ተፈናቅሎ ለስደትና ለልመና ተዳርጓል፣ ሴቶቻችን ንጽህናቸው ተደፍሯል። ወላጅ ከልጆቹ፣ ልጆች ከወላጆቻቸው ተለያይተዋል። እጅግ በርካታ ንጹሐን ለአካል ጉዳት ተዳርገዋል። የተቀሩት ደግሞ ለስነ ልቦናና አይምሮ መታወክ ተጋልጧል ብሏል። ከዚህ ጦርነት በተጨማሪ በህዝባችን ላይ ከሁሉም አቅጣጫ ጦርነት ተከፍቶበት በገዛ መሬቱ ላይ በየቀኑ እየተገደለ ይገኛል ያለው መግለጫው፣ ለዚህም የዜጎችን ህይወት መጠበቅ የመጀመሪያ ስራው የሆነ መንግስት እንኳን የህዝባችንን ደህንነት ማስጠበቅ ይቅርና በየጊዜው የህዝባችንን ተጋላጭነት በሚጨምሩ ተግባራት ላይ ተሰማርቷል ሲል ወቅሷል። በሌላ በኩል በክልሉ ከፍተኛ የሆነ የብልሹ አሰራር፣ የመልካም አስተዳደር ጉድለትና ከመጠን ያለፈ ሙስና እንዲሁም ያልተገባ የሀብት ማከማቸት ብሎም ወደ ውጭ ሀገራት ጭምር የህዝብ ሀብት የማሸሽ ተግባር ከቁጥጥር ውጪ እንደሆነም ፓርቲው ገልጿል። ይህንን መቼም ይቅር የማይባል የሰብአዊ መብት ጥሰት ልንታገሰው አይገባም፣ በፍጥነትም ሊስተካከል ይገባል ያለው ፓርቲው ይህንን ድርጊት የሚፈጽሙ አካላት ላይ እርምጃ እንዲወሰድባቸውና መንግስት አንገብጋቢ የህዝብ ችግሮችን በአስቸኳይ እንዲፈታ ሲል አሳስቧል። ይህንን የሰብአዊ መብት ጥሰት ለዓለም አቀፉ ማህበረሰብ ለማሰማት ፓርቲያችን ከፍተኛ ጥረት አድርጓል ያለው መግለጫው፣ በዚህ ጉዳይ የፓርቲው ከፍተኛ አመራሮች ለአውሮፓ ህብረት የሰብአዊ መብቶች ኮሚሽን ኮሚሽነር፣ ለአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ፣ ለአፍሪካ ህብረት የሰብአዊ መብቶች ኮሚሽን እንዲሁም እጅግ በርካታ የዓለም አቀፉ ማህበረሰብ በአካል ቀርቦ ማብራሪያ እየሰጠ ቢሆንም የሀገሩ ሰብአዊ መብት ድርጅቶች በአፋሩ ጉዳይ ላይ ከፍተኛ ዳተኝነት አሳይተዋል ሲል ቅሬታውን ገልጿል። ይህ በእንዲህ እንዳለ የአፋር ህዝብ የሀገራችን ወቅታዊና ዘላቂ ችግሮች መነሻ ምንጫቸው አለመነጋገር፣ አለመወያየት፣ ስልጣን ላይ የወጣ ሁሉ ነገሮችን በብቸኝነት መቆጣጠርና ሌሎችን እንደ ሀገር አፍራሽ ማየትና መሰል ጉዳዮች መሆናቸውን ጠቅሶ ይህ አባዜ ለአንዴና ለመጨረሻ ጊዜ በፍትሃዊ ሁሉን አቀፍ ብሔራዊ ምክክር መፈታት አለበት ብለን እናምናለን ብሏል። ሆኖም ግን አሁን የተቋቋመ የተባለው ኮሚሽን ከላይ የተገለጹትን መስፈርቶችን ያላሟላ፣ ትጥቅ አንስተው ህዝባችንን መከራ እያበሉ ያሉትን መንግስታዊና መንግስታዊ ያልሆኑ ኃይሎችን አንድ ላይ አምጥቶ ዘላቂ ሰላም ማምጣት የማይችል በመሆኑ መፍትሄ ያመጣል ብለን አናስብም ሲሉ አርፏል።
መንግስት ማህበረሰብን በብሔርና በሃይማኖት ከፋፍሎ ለማፈን እያደረገ ነው ያሉትን አካሄድ እንዲያቆም ሶስት የፖለቲካ ፓርቲዎች አሳሰቡ። ሀገር በህግና በስርዓት እንጂ በአፈና አትመራም በሚል በወቅታዊ ሀገራዊ ጉዳዮች ላይ ባሳለፍነው ማክሰኞ የጋራ መግለጫ የሰጡት የመላው ኢትዮጵያ አንድነት ድርጅት መኢአድ፣ ኢህአፓና እናት ፓርቲዎች መንግስት ማህበረሰብን በብሔርና በሃይማኖት ከፋፍሎ ለማፈን እያደረገ ነው ያሉትን አካሄድ እንዲያቆም አሳስበዋል። ፓርቲዎቹ በመግለጫቸው ፋኖ ለሹመትና ለሽልማት የመጣ ባለመሆኑ መንግስት ፋኖን በስጋትነት መመልከት እንዲያቆም ጠይቀዋል። ኃይለማርያም ተገኝ።
ሀገር በሕግና በስርዓት እንጂ በአፈና አትመራም በሚል በወቅታዊ ሀገራዊ ጉዳዮች ላይ የጋራ መግለጫ የሰጡት የመላ ኢትዮጵያ አንድነት ድርጅት መኢአድ፣ ኢህአፓና እናት ፓርቲዎች መንግስት ማህበረሰቡን በብሔርና በሃይማኖት ከፋፍሎ ለማፈን እያደረገ ነው ያሉትን አካሄድ እንዲያቆም አሳስበዋል። ፓርቲዎቹ በጋራ መግለጫቸው መንግስት በተለይ በአማራ ክልል እየወሰደ ያለውን የህግ ማስከበር እርምጃና እንደ ሀገር እየገጠሙን ያሏቸውን ኢኮኖሚያዊ ምስቅልቅልና የጸጥታ ችግሮች እንዲሁም በአዲስ አበባ እየተስተዋሉ ያሉ ህገወጥ አሰራሮችን አንስተዋል። በህግ ማስከበር ላይ የማያወላዳ አቋም አለን ያሉት ፓርቲዎቹ ነገር ግን በአፈናና በግድያ ህግ ማስከበር እንደማይቻልና ማፈን፣ መግደልና የማህበረሰብን ቅስም የመስበር አካሄድን በአፋጣኝ እንዲቆም ጠይቀዋል።
ሁለተኛ፣ በሕግ ማስከበር ላይ የማያወላዳ አቋም ያለን ቢሆንም በአፈናና በግድያ ሕግ ማስከበር እንደማይቻል አጠንክረን እያሳሰብን፣ ማፈንና መግደል የማህበረሰብን ቅስም የመስበር አካሄድ በአፋጣኝ እንዲቆም እየጠየቅን፣ ሚዲያው፣ የማህበረሰብ አንቂዎች፣ ሰብአዊ መብት ተሟጋቾች፣ ዲያስፖራው፣ ፓርቲዎችና መላው ኢትዮጵያውያን ችግሩ የአንድ ክልል ዕዳ ብቻ አለመሆኑን ተረድተው በተገቢው ድምፅ እንዲያሰሙ አበክረን እንጠይቃለን። ሶስተኛ፣ በሕግ ማስከበር ሰበብ የታፈኑ ንጹሐን ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላትና ቤተሰቦቻቸው፣ ምሁራን፣ የጸጥታ ተቋማት ተመላሾችና አባላት፣ የፓርቲ አመራርና አባላት እንዲለቀቁ፣ መንግስት ጠርጥሬያቸዋለሁ ብሎ ካሰበ ደግሞ ተገቢውን የህግ ሂደት በመከተል ለፍርድ ቤት ከማቅረብ ጀምሮ መሰል ሰብአዊ መብቶቻቸው እንዲከበሩ እንጠይቃለን። አራተኛ፣ ፋኖ በጭንቅ ጊዜ ሀገር ድረስልኝ ብላ የጠራችው ባለውለታ እንጂ ለሹመትና ለሽልማት የመጣ ባለመሆኑ መንግስት አጉል ስጋቱን አስወግዶ የያዘውን አካሄድ እንዲፈትሽ እንጠይቃለን።
መንግስት በአዲስ አበባ ከተማ የመሬት ወረራ፣ ሀገራዊና የከተማዋ ቅርሶች መፍረስና አድሏዊ የቤት ዕደላን ጨምሮ ተበራክቷል ያሉትን ያልተገባ አካሄድ እንዲያስቆምና ህዝቡም ጉዳዩን በትኩረት እንዲከታተል አሳስበዋል።
ሀገራዊና የከተማ ቅርሶች ጠያቂም ተጠያቂም በሌለበት በማን አለብኝነት ይፈርሳሉ። የመሬት ወረራ፣ አድሏዊ የቤት ዕደላ፣ ማፈናቀሎች፣ በጸጥታ ኃይሎች የሚደርሱ ድብደባዎችና ግድያዎች አሳሳቢ ናቸው። በአጠቃላይ አዲስ አበባ በአፍሪካ ብሎም በዓለም በምሳሌነት የምትጠቀስ ከተማ የነበረችውን ያህል አሁን አሁን ባለቤት አልባ ከተማ ወደ መሆን በፍጥነት እየተንደረደረች ነው። የአዲስ አበባ ከተማ ህልውና ወደ ባሰና ውስብስብ ችግር ከማምራቱ በፊት መንግስት ያልተገባ አካሄዶችን እንዲያርም፣ ህዝብም እየሆነ ያለውን ነገር በቅርበትና በትኩረት እንዲከታተል ጥሪያችንን እናስተላልፋለን።
በሀገሪቱ ካጋጠሙ የጸጥታ ችግሮችና አለመረጋጋቶች በባሰ ሁኔታ የኢኮኖሚ ምስቅልቅል አጋጥሟል ያሉት ፓርቲዎቹ መንግስት አሁን ያለው የኑሮ ውድነትና የዋጋ ግሽበቱ ሚሊዮኖችን ለከፋ ረሃብ ከመዳረጉ በፊት በኢኮኖሚ ውስጥ ጣልቃ ገብቶ የገበያውን ምስቅልቅል እንዲያረጋጋ ሲሉም ጠይቀዋል። የሰሜኑ ጦርነት ከአሁን ቀደም ካደረሰው ውድመት በላይ ተጨማሪ ውድመትና እልቂት እንዳያደርስ ሁሉም የሰላም አማራጮች እንዲተገበሩ ፓርቲዎቹ የጠየቁ ሲሆን ህወሓት የሰላም አማራጮችን ገፍቶ ወደ ዳግም ጦርነት ከገባ ሰራዊቱና የአማራ ክልል ኃይሎች የመጨረሻውን እርምጃ ለመውሰድ የተቀናጀ ዝግጅት እንዲያደርጉም ጠይቀዋል።
የጠቅላይ ሚኒስትር ዶክተር አብይ አህመድ የደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ከኃላፊነታቸው ተነሱ። አማራ ክልልን ለበርካታ ዓመታት ከመካከለኛ አመራርነት እስከ ርዕሰ መስተዳድርነት ሲያገለግሉ የቆዩት አቶ ገዱ አንዳርጋቸው ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪነታቸው መነሳታቸው ተገልጿል። የጠቅላይ ሚኒስትር ጽሕፈት ቤት ባሳለፍነው አርብ ባወጣው መግለጫው እንዳስታወቀው አምባሳደር ሬድዋን ሁሴን አቶ ገዱ አንዳርጋቸውን ተክተው በብሔራዊ ደህንነት አማካሪነት መሾማቸውን ጽሕፈት ቤቱ ገልጿል። ካሰኝርጋ።
አማራ ክልልን ለበርካታ ዓመታት ከመካከለኛ አመራርነት እስከ ርዕሰ መስተዳደርነት ሲያገለግሉ የቆዩት አቶ ገዱ አንዳርጋቸው አዲስ አበባ ከመጡ በኋላ በመጀመሪያ የውጭ ጉዳይ ሚኒስትር በኋላም ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆን ሲያገለግሉ እንደነበር የሚታወስ ነው። ከተሾሙበት ጥቅምት 25 ቀን 2013 ዓ.ም ጀምሮ ጠቅላይ ሚኒስትር አብይ አህመድን በብሔራዊ ደህንነት ጉዳዮች ላይ ሲያማክሩ እንደቆዩም የሚታወስ ነው። ሆኖም አቶ ገዱ አንዳርጋቸው ከብሔራዊ ደህንነት አማካሪነታቸው መነሳታቸውን የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት አርብ ግንቦት 27 2014 ዓ.ም ባወጣው መግለጫ አስታውቋል። ጽሕፈት ቤቱ በመግለጫው አምባሳደር ሬድዋን ሁሴን አቶ ገዱ አንዳርጋቸውን ተክተው በብሔራዊ ደህንነት አማካሪነት መሾማቸውንም አስታውቋል። ከ2010 ዓመተ ምህረት ለውጥ ወዲህ በኤርትራ የመጀመሪያው የኢትዮጵያ አምባሳደር ሆነው ያገለገሉት አምባሳደር ሬድዋን ሁሴን የውጭ ጉዳይ ሚኒስትር ዴኤታ በመሆን ሲያገለግሉ መቆየታቸውም ይታወቃል። የቀድሞው የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው በአምባሳደር ሬድዋን ሁሴን መተካታቸውን ያስታወቀው ጽሕፈት ቤቱ የተሰጣቸው ሌላ ሹመት ወይም የተመደቡበት ሌላ ኃላፊነት እንዳለ የገለጸው ነገር የለም። የመሪው ብልጽግና ፓርቲ ስራ አስፈጻሚና የማዕከላዊ ኮሚቴ አባል የነበሩት አቶ ገዱ አንዳርጋቸው ፓርቲው በቅርቡ ባካሄደው ጠቅላላ ጉባኤ ሳይመረጡ መቅረታቸው በብዙዎች ዘንድ መነጋገሪያ ሆኖ እንደነበር የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ከብሔራዊ ደህንነት አማካሪ ኃላፊነት በተጨማሪም ሌሎች ኃላፊነቶችንም ሰጥተዋል። ከተሰጡት ሹመቶች መካከልም አቶ ካሊድ አብድራሂማን በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስትር ዴኤታ እንዲሁም አቶ ሄኖስ ወርቁን የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር አድርገው መሾማቸውንም በዛሬው ዕለት ገልጸዋል። ጠቅላይ ሚኒስትሩ ከዚህ በተጨማሪም ወይዘሮ መሰረት ዳምጤን የፌዴራል ዋና ኦዲተር፣ አቶ አበራ ታደሰ ደግሞ ምክትል ዋና ኦዲተር አድርገው በመሾም የሕዝብ ተወካዮች ምክር ቤት እንዲያጸድቅላቸው መጠየቃቸው ነው የተገለጸው። አቶ ገዱ አንዳርጋቸው ከዓመታት በፊት በኢትዮጵያ ለመጣው ለውጥ በህወሓት መራሹ ኢህአዴግ ውስጥ የውስጥ ትግል በማድረግ ጠቅላይ ሚኒስትር አብይ አህመድን ጨምሮ የቲም ለማ በሚል በሚታወቀው የለውጥ አመራር ስማቸው ከፊት ከሚጠሩ አመራሮች መካከል ይጠቀሳሉ። አቶ ገዱ አንዳርጋቸው ከቅርብ ወራት ወዲህ በተለይም ከሰሜኑ ጦርነት ጋር በተገናኘ ከጠቅላይ ሚኒስትሩ ጋር የነበራቸው ግንኙነት እየሻከረ ስለመምጣቱ የተለያዩ አስተያየቶች ሲሰጡ ቆይተዋል።
የተወደዳችሁ ተመልካቾቻችን የሳምንቱን አበይት ጉዳዮች ያስቃኘንበት የሰሞንኛ ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።